መፍትሄ እንቅፋቶች መካከል የመጀመሪያው እግዚአብሔርን የችግራችሁና የመከራችሁ አካል አድርጎ መቁጠር ነው። ምን ልላችሁ መሰላችሁ? ዛሬ ያላችሁበት ለቅሶ ውስጥ እግዚአብሔር የለበት። ዛሬ የምከፍሉት መከራ ውስጥ እግዚአብሔር የለበት። ሰይጣን የቅዱሳንን እይታ፣ በእግዚአብሔር ላይ ያላቸውን መልካም እይታ፣ በእግዚአብሔር ላይ ያላቸውን መተማመን ከሚያደበዝዝበት እውቀቶች መካከል ከችግሩ ጀርባ እግዚአብሔር ተባባሪ አድርጎ ያሳምናቸዋል። ዛሬ የምከፍሉት ዋጋ ውስጥ እግዚአብሔር የለበትም። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ምን የለም፣ ምቀኝነት አያውቅም እግዚአብሔር። እናንተ ስለሳቃችሁ የሚናደድ አምላክ አይደለም። ስለሆነላችሁ የሚቆጣ አምላክ አይደለም። የለበትም። የማንም ሰው ውድቀት ጀርባ ላይ እግዚአብሔር ናት። ሰዎች እግዚአብሔር መፍትሄ ያደርጋል ሲባሉ ጥያቄ ውስጥ የሚገቡት ታውቃላችሁ። ምናልባት አሁን ዋጋ የምከፍልበት ህይወት ውስጥ እግዚአብሔር ይኖርበታል ብሎ ያስባል። ትናንትና ጠዋት የሰራኋት ነገር አለች፣ ለዛች እየከፈለኝ ነው ብሎ ያስባል። ሚልኪያስ ምዕራፍ 7 ላይ የኢየሩሳሌም መነሳት ሲናገር ጠላቴ ሆይ አለና በወድቅ በእኔ ደስ አይበልሽ፣ በጨለማ ብቀመጥ እግዚአብሔርን ግን አላካትትም። እግዚአብሔር ምን ሆኖ ብርሃን ሆኖ ይመጣልኛልና በእኔ ምን አይበልሽ አለ። እነዚያ ጠላቶቻችሁ ከበው እያዩ በዚህ ወር እግዚአብሔር እናንተን ከፍ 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 ማድረግ ይጀምራል። በኢየሱስ ስም ከወደቃችሁበት ማንሳት ይጀምራል። ጻድቅ ቢወድቅም ለድንጋጤ ግን አይጣልም። ስለዚህ ሚልኪያስ ላይ የተናገረው እግዚአብሔር እዚህ ነገር ውስጥ ስለሌለበት በጨለማ ውስጥ ምንም እንኳን ብቀመጥ ብርሃን ሆኖ ይመጣልኛል። የመጀመሪያው ከመፍትሄያችሁ ጋር እንዳትገናኙ የሚያደርጋችሁ ምናልባት ቤታችን፣ ኑሯችን፣ ትዳራችን፣ ህይወቴ ዋጋ የሚከፍለው እግዚአብሔር ስላለበት ነው ብላችሁ የምታስቡት አስተሳሰብ ነው። ለዚህ ነው ናሁም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ጊዜ ደግሞ ምንድን ነው መሸሸጊያ። እንዳውም ስትወርቁ ድግፍ አድርጎ የሚያቆማችሁ እሱ የለበትም። የውድቀታችሁ ታሪክ ውስጥ ቢፈለግ የማይገኘው እግዚአብሔር።